ምን አጋጠመው? እኛ መቼም ወንድ ልጅ ሲያለቅስ ደግሞ ያሳዝናል። ግን አንዳንዴ የህዝቡ እንባ በጣም ከባድ ነው። በ commentator ላይ ያው ብዙ ነገሮች ተው ስትባሉም ልትተው አልቻላችሁም። ግን ምን ሆኖ አለቀሰ አብርሃም? ምንስ ገጠመው? እንግዲህ መኪናው ውስጥ ቁጭ ብሎ እጁንም እያየነው ነው። የሄርሜላ እጅንም እያየን ነው። ምን እንደተፈጠረ ባናቅም እኔ እንጃ። እንግዲህ ፈጣሪ ይሁንክ ብለናል። መቼም የሰው ልጅ ክፉን አንመኝም ማለት ጥፋትህን እንጂ ጥፋት አታጥፋ ተመለስ እንጂ መቼም እኔ ክፉ ነገር ለሰው ልጅ መመኘት በጣም ከባድ ነው። በ2018 በአዲስ ዘመን መለወጫ ሚስትህን ስታስከፋ አይተናል። ግን ያ ነገር ደግሞ ብዙ ሰው ተቆጥተዋል፣ ብዙ ሰውም አዝኖበታል አብርሃምን። እና ለምን የሚለው ጥያቄ አብሶ ትናንትና ከቤት ውጪ ያላት part በጣም ተቆርጦ የተለያዩ ቪዲዮዎች እህት ወንድሞቻችን ፖስተውታል ማለት ነው። አንዳንዴ ወደ social media የምናቀርባቸውን ነገር ለይተን ማወቅ አለብን። እውነቴን ነው የምላችሁ። ማለት ትንሿ ነገር ናት viral የምትወጣውና ህዝቡ ጋር ደርሳ የምታስቆጣው። አብርሃም ደግሞ ለትዳርህ ክብር መኖር አለብህ። እናውቃለን አብርሃም በጣም መልካም ልጅ ነው። እኔ እውነት ይሄን ልበላችሁ እንጂ አብርሃም መልካም ልጅ ነው። በውስጥ ብዙ ልጆችን ያግዛል። ግን ቢሆንም ለ19 ቪዲዮ የምትነጋገሩት ነገር በጣም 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 ከባድ ነው። እውነቴን ነው እንዴ! በዛ ላይ በበዓሉ ቀን የፈለገው ነገር ይምጣ ሚስትህ እያለች ሄርሜላን አስገብተ እንደዛ ስትጎራረሱ ሩቲ ስትደርስ ደግሞ በጣም ብዙ ተጽዕኖዎችን ፈጥሮብሃል። ግን ለምን ለምን የኛ ጥያቄ ነው። ምክንያቱም አንድ ሰው ስለምናደንቅ እንጂ እኛ የምንቆጣህም የምንናገርህም ባናደንቅህም እንደ ማንኛውም ሰው እኮ ብዙ YouTuber ኦች አሉ አይደለ እንዴ? ትውት ማድረግ እንችላለን። ግን እኛ እንደዛ እንተን ስለ እናንተኛ የምናወራው ቪዲዮ የእናንተ ቪዲዮ viral እንዲወጣላችሁ ነው። አብርሃም ሩታ በተባለ ቁጥር viral ይወጣል። ግን ከሁለት አንዳችሁ እንኳን ተው ስትባሉ comment እንኳን አይታችሁ አተው። ሩታ በጣም የሚሞቱላት አድናቂዎች አሏት። አንተም እንደዛው አሉ። ግን አንድ ቀን እንኳን እንደ ቡታጅራ YouTuber ኦች ቲክቶክ ገብታችሁ እንኳን audience ኦቻችሁን አንድ ቀን ፈታ አድርጋችሁ አታውቁ። ይሄ 2 አመት ከመጣችሁ ጀምሮ እንደተለቃቀሳችሁ፣ እንደተነጋገራችሁ፣ እንደተሰዳደባችሁ አንተ ለሚስትህ ክብር የለ ለምን ያኔ ብዙ የሚሰሩ ነገሮች አሉ። እንደዛ ማን ነው ማን YouTuber ነው እንደዛ ቢያደንቋችሁ ነው አደለ? ዱባይ ሄዳችሁ እንደዛ የተቀበሏችሁ። አየህ ይሄ በ400,000 ህዝብ ሰው ተከታይ ያለው ሰው ለ audience ኡ ክብር መስጠት አለበት። ግን አንተ እኔ አላቅም፣ ቤተሰብ ምን እንደምል አላቅም። አንዳንዴ የምታውቁትን ሰው ስትናገሩ በጣም እንትን ይለኛል። እኔ ያው አብርሃምን በአየርም እንትን ስለምለው በጣም ነው በጣም ይደብረኛል። የሆነ live ለውጥቼ ስናገረውና ራስን ብታስከብር እንደኔ መልካም ነው። እስኪ እንግዲህ ማታ እንጠብቅ ቤተሰብዬ፣ like share።